ሻሎም ሻሎም ቅዱሳን፣ ክብር ለኢየሱስ ሲሆን እኔ ወንድማችሁ አገልጋይ ሐዋርያ ጅፈታ ዳና ነኝ። ዛሬ ወደ እናንተ አንድ የከበረውን የእግዚአብሔርን ቃል ይዤላችሁ መጥቻለሁ። ይህ የከበረው ቃል በመዝሙር 90 በቅንፍ 91 ያለውን የእግዚአብሔርን ቃል ነው ይዤላችሁ የመጣሁት። ዳዊት በእግዚአብሔር ፊት ያቀረበው የምስጋና መዝሙር ነው። የምስጋና መዝሙር ነው። የሰው ልጅ ያየውን፣ ከእግዚአብሔር ያየውን፣ ከክብሩ ያየውን ጣዕም ወደ እናንተ ይዞላችሁ ቀርበው ወደ እኔ ይዞልን መጥቷል። ለዓለም ሁሉ ሕዝብ ይህንን ቃል ይዞ መጥቷል። ዳዊት ዝም ብሎ አይደለም። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለው ዝም ብሎ አይደለም። እና ዳዊት በእግዚአብሔር የታመነ ሰው ነው። በአምላኩ ውስጥ ያለ ሰው ነው። ከአምላኩ ጋር ያለ ሰው ነው። ዛሬ ከአምላኩ ጋር የሚኖር፣ ከእግዚአብሔር ጋር የሚኖር፣ በልዑል ጥላ ውስጥ ያለ፣ በእግዚአብሔር ጥላ ውስጥ ያለ፣ በእግዚአብሔር ውስጥ የተደበቀ ሰው የሚያገኘውን በረከት እነግራችኋለሁ። ክብር ለኢየሱስ። ዳዊት በእግዚአብሔር ውስጥ ሆኖ፣ በጥላ ውስጥ ሆኖ ያገኘውን በረከት ነው ሲናገር ምናየው። እዚህ ጋር ክብሩ ሲናገር፣ ኃይሉ ሲያወራ እናያለንና እኔ በአምላኬ ጥላ ውስጥ ነው ያለሁት አለ። ታችኋል። ስታዩት ዳዊት ብላቴና ነው፣ ልጅ ነው፣ ግን በእግዚአብሔር የተሸሸገ ሰው ነው። በእግዚአብሔር የተጠበቀ ሰው ነው። በአምላኩ ጥላ ውስጥ ያለ ሰው ነው። ስለዚህ ምንድን ነው ያለው? አንደኛ እኔ በአምላኬ ምን አደርጋለሁ አለው? መታመኛዬ ነው እለዋል። እግዚአብሔርን መታመኛዬ እለዋል። አያችሁ፣ በአምላክ ጥላ ውስጥ ያለው ሰው ከውጭ ሌላ መከታ አይፈልግም፣ ሌላ ጥላ አይፈልግም፣ ሌላ የሚታመንበት ነገር አይፈልግም፣ መሳሪያ አይፈልግም፣ ዱላ አይፈልግም። እና በአምላክ ውስጥ ያለው ሰው የመጀመሪያ መታመኛ አምላኩ ነው። አያችሁ፣ ብዙ ሰዎች እግዚአብሔርን የሚያውቁ ይመስላሉ፣ እግዚአብሔርን የሚያመልኩ፣ በእግዚአብሔር የሚታመኑ ይመስላሉ እንጂ በእግዚአብሔር ቤት ሆኖ የሚታመኑት በገንዘባቸው፣ አያችሁ፣ የሚታመኑት በስልጣናቸው ነው። በጎሳቸው ይታመናሉ፣ በትምህርታቸው ወርቅ ይታመናሉ። ዳዊት ግን ሲናገር ምን አለ? ይሄ ሰው ስልጣን አለው፣ ይሄ ተቀብቷል። አያችሁ፣ ግን እንደዚያ እኔ በአንተ እታመናለሁ። አያችሁ፣ በልዑል ጥላ ውስጥ ያለ፣ እኔ መኖሪያ እግዚአብሔር ነው የሚል ሰው አንደኛ በእግዚአብሔር ሊታመን ይገባል። አያችሁ፣ ፈጥኖ ተነስቶ ብድግ ብሎ ሌላ ነገር ሊያነሳ አይገባም። በቃ ሊፎክር አይገባም። መፎከሪያው እግዚአብሔር ሊሆን ይገባል። ስለዚህ እኔ አለ፣ ይኸውላችሁ ተመልከቱ፣ ቁጥር 2 ላይ አንተ መታመኛዬ ነህ እለዋለሁ አለ። በቃ አንተ መታመኛዬ ነህ። ኢየሱስ ጌታ፣ ወንበሬ አይደለም መታመኛዬ፣ አንተ ነህ መታመኛዬ ብሎ ዳዊት ሲናገር እናያለን። ሁለተኛ የሚገርማችሁ ነገር አምላኬ መሸሸጊያዬ ነው፣ በእርሱ wow አያችሁ፣ ሌላ መሸሸግበት ነገር የለም። የምሸሸገው በአንተ ውስጥ ነው። የምደበቀው በአንተ ውስጥ ነው። አንተ መሸሸጊያዬ ነህ፣ አንተ ትጠብቀኛለህ፣ ከለላዬን እሸሸጋለሁ። ይሄ ወገኖች ብዙ ጊዜ ሰው ለጦር ሲወጣ መደበቂያ ይሰራል፣ መሸሸጊያ ይሰራል፣ ጥይት እንዳይመታው መሸሸጊያ ይሰራል። ስለዚህ ዳዊት በአምላኩ ስለታመነ እንደዚህ አንተ መሸሸጊያዬ ነህ፣ መደበቂያዬ ነህ፣ ዋሻዬ ነህ፣ በአንተ ውስጥ እደበቃለሁ፣ ክፉ እንዳያገኘኝ እጠበቃለሁ። አያችሁ፣ በእግዚአብሔር የምትታመኑ ከሆነ በእሱ ተሸሸጉ። ኢየሱስ ጌታ ነው። በእግዚአብሔር የሚታመን ሰው፣ አምላኬ አንተ መታመኛ፣ በአንተ ጥላ ውስጥ አድራለሁ የሚል ሰው እግዚአብሔር ነው ወደ እግዚአብሔር ይሸሽጋል። ወደ ምንም አይሸሽግም፣ ወደ ማንም አይሸሽግም። አያችሁ፣ መሸሸጊያዬ ነህ ይለዋል ዳዊት። ኢየሱስ ጌታ። ከዛ እንደዚህ ይላል። ሶስተኛ በረከት ዳዊት ሲያነሳ በአምላክ ጥላ ውስጥ ያለ ሰው የሚያገኘው ሶስተኛው በረከት ከአዳኝ ወጥመድ ከሚያስደነግጥ ነገር በላባዎቹ ይጋርዳል። የሚገርም ነው። በላባዎቹ ይጋርዳል፣ በክንፎቹ ላይ ይተማመናል ይላል። እውነት እንደ ጋሻ አይታችኋል። እርሱ ከአዳኝ ወጥመድ ይላል። አሁን አያችሁ ምንድን ነው? አዳኝ ወጥመድ ይዞ ይወጣል ሊያድን። ስለዚህ ሊያድን ሲወጣ የሚገርማችሁ ነገር አያገኘኝም። እኔ ምን ብያለሁ ይላል፣ ተሸሽጌያለሁ፣ ተሸሽጌያለሁ። ከእንደገና ከሚያስደነግጥ ነገር ያድናል ይላል። አያታቸው ከወጥመድ፣ ከአዳኞች ወጥመድ፣ ከሚያድኑ፣ ከሚገሉ፣ ከሚይዙ፣ ከሚያቀጩ፣ ከሚማርኩ ሁሉ አንደኛው ነገር፣ ሁለተኛ ደግሞ ከሚያስደነግጥ ነገር አለ። አይታችኋል። የሚያስደነግጥ ነገር አለ። ግን እኔ በአንተ ውስጥ ስለተደበኩኝ ስለተሸፈንኩኝ ድንጋጤ አያገኘኝም ይላል። ግን ድንጋጤ እንዳለ ይናገር። የሚያስደነግጡ ይወጣሉ። አይታችኋል። አጣማጆች ይወጣሉ። ግን ምንድነው የሚለው? ድንገት ከሚያስደነግጠኝ ነገር ሁሉ ታድነኛል። ለምን? በአንተ ዋሻ ውስጥ አለው። በአንተ ምን ብያለሁ? ታምኛለሁ። ክብር ለኢየሱስ ይሁን። አይታችኋል። ስለዚህ በአምላክ ጥላ ውስጥ ያለ ሰው በእግዚአብሔር ይታመናል። ሁለተኛ እግዚአብሔርን መሸሸጊያ ያደርጋል።
እግዚአብሔር መሸሸጊያ ያደረገ ሰው ደግሞ ከአዳኝ ወጥመድ ምን ያደርጋል? ያመልጣል። አይታችኋል። ዳዊት ሲናገር ይወጣሉ፣ ሊያጠምዱ የሚወጡ አሉ፣ አዳኞች አሉ። ግን ከዛ ምን ያገኛል? ያድነኛል። ለምን? ተሸሽጌያለሁ፣ ተደብቄያለሁ። የተደበኩበት ስፍራ የታመነ ነው። እሱም አምላክ ይባላል። የኔ ዋሻ አምላክ ይባላል፣ እግዚአብሔር ይባላል። ቦታ አይደለም፣ ቅጠል አይደለም፣ ገደል አይደለም፣ ተራራ አይደለም፣ እግዚአብሔር ይባላል። ኢየሱስ ጌታ ነው። አያችሁ፣ ከተራራ የሚበልጥ ከዋሻ የሚበልጥ እግዚአብሔር ነው። ስለዚህ በሱ ዋሻ ውስጥ ያለ ሰው ከአዳኞች ወጥመድ ያመልጣል። ከሚያድኑ፣ ከሚገሉ፣ ከሚያቀጭጩ፣ ከሚያስደነግጡ ሁሉ ነገር ያድናል፣ ያድናል። ክብር ለሱ ይሁን። ያድናል። ከዛ እንደዚህ በላባዎቹ ይጋርድሃል፣ በክንፎቹ ተማን አይታችኋል። በላባዎቹ ይጋርድሃል። ለምን? አዳኝ ወጥቷል፣ የሚያስደነግጥ ወጥቷል። ግን እሱ በላባው ይሸፍናል። ልክ ንስር ወይ ደግሞ ዶሮ ጫጩቷን እንደሚሸፍን፣ ከጭልፊት እንደሚሸፍን፣ ከነጣቂ እንደሚሸፍን እንደዛው እግዚአብሔር በላባዎቹ ይሸፍናል፣ ይጋርድሃል፣ በክብሩ ይሸፍንሃል። Wow! እግዚአብሔር በክብሩ ይሸፍናል። ስለዚህ በእግዚአብሔር የሚተማመን ሰው ይህንን በረከት ያገኛል። ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር የምትታመን ከሆነ ይሄ በረከት ላንተ ነው፣ ይሄ በረከት ላንቺ ነው። ስለዚህ አንዳንድ ሰዎች እኔ በእግዚአብሔር እታመናለሁ፣ እኔ በእግዚአብሔር አምናለሁ፣ በሱ ጥላ ውስጥ አለሁ ብለው ግን የሚታመኑት እዛ ውስጥ ቁጭ ብለው ስለ ገንዘብ፣ ስለ ስልጣን፣ ስለ ዘር፣ ስለ ጎሳ፣ ስለ ትምህርት ያወራል። አያችሁ፣ እሱ ካለ ግን ያላችሁበት ቤት ያላችሁበት የአምላክ ጥላ አቅላችሁታል። ስላቀለላችሁት አይደብቃችሁም። እንዲደብቃችሁ፣ እንዲሸሽጋችሁ፣ እንዲጠብቃችሁ፣ ጥላ እንዲሆናችሁ፣ ዋሻ እንዲሆናችሁ ራሳችሁን ላላችሁበት ለአምላካችሁ መስጠት አለባችሁ። ለአምላካችሁ ከሰጣችሁ ድል አለ። ኢየሱስ ጌታ ነው። ስለዚህ ራሱን ለአምላክ የሰጠ ሰው ከሚያስደነግጥ ነገር ከአዳኙ ወጥመድ እሱ በላባዎቹ ይጋርደዋል፣ ይሸፍነዋል። ስለዚህ ከላባ የሚሸፍን እሱ ነው። ኢየሱስ ጌታ ነው። ነጣቂ ግን አለ። አያችኋል። አጥማጅ አለ፣ የሚያስደነግጥ ነገር አለ። ግን ደበክበት ያለህበት ጥላ በጣም ያስተማምናል። አይታችኋል። ስለዚህ ጥላው በጣም የሚያስተማምን ዋሻው ያስተማምናል። ኢየሱስ ጌታ ነው። ክብር ለሱ ይሁን። አምላካችን እግዚአብሔር የተባረከ ይሁን። ከዛ እንደዚህ እውነትም እንደ ጋሻ ይከባል። አይታችኋል። በአምላክ ጥላ ውስጥ ያለ ሰው፣ በአምላኩ የሚተማመን ሰው፣ በልዑል መጠጊያ ውስጥ ያለው በቃ ስፍራው እውነት ነው የሚሸተው። እውነት እውነት ይሸታል። እውነት ደግሞ ይከበዋል። ሁል ጊዜ የእውነት ሰው ይሆናል። ሁል ጊዜ ወደሱ እውነት ይመጣል። ክብር ለኢየሱስ። ስለዚህ እናንተ በአምላክ ጥላ ውስጥ አለን እያላችሁ ውሸት የምታበዙ ሰዎች፣ ውሸት የምትናገሩ ሰዎች፣ ለውሸት የምትቀድሙ ሰዎች እናንተ በአምላክ ጥላ ውስጥ የላችሁ። በአምላክ ጥላ ውስጥ ያለ ሰው ሁል ጊዜ ዙሪያው ላይ እውነት ይበዛል። እውነትን ያደርጋል፣ በእውነት ይመላለሳል። ደግሞም የእውነት አሸናፊ ነው የሚሆነው። ኢየሱስ ጌታ ነው። ክብር ለሱ ይሁን። አምላካችን እግዚአብሔር የተባረከ። ይሄን ልጨምርላችሁ ቁጥር 5 ላይ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም ይላል። አይታችኋል። መጀመሪያ ላይ ሲናገር እንትን ይላል። ምንድን ነው የሚለው? ቁጥር 3 ላይ እርሱ ከአዳኝ ወጥመድ አዳኝ አለ። አሁን ይሄ አዳኝ ወደታች ያመጣውን ይዘረዝረዋል። ምንድን ነው የሚለው? ይሄ አዳኙ የሚወጣው የሚያድነው በሌሊት ነው ይላል። በሌሊት አይታችኋል። በሌሊት ይወጣል። ከዛስ በቀንም ይበራል። ይሄ አዳኝ በቀንም ይንቀሳቀሳል፣ በሌሊትም ይንቀሳቀሳል። ከዛ በጨለማም ይሄዳል። ምን ይዞ? ክፉን ነገር ይዞ፣ ክፋትን ይዞ፣ የክፋትን ስራ ይዘው፣ አስደንጋጭ ነገር ይዞ ይሄዳል። ነገር ግን ከዛ ከአደጋና ከቀትር ጋር ያልፋል። ደግሞ በቀትር ሰዓት ላይ ለምሳሌ ቀትር የሚባለው 7 ሰዓት 8 ሰዓት አካባቢ ነው። በዛ ሰዓት ላይ የሚለቀቅ በጣም የሚወጣ አዳኞች አሉ፣ የጨለማ ሰራዊቶች አሉ፣ የጥልቁ አደጋ ጣዮች አሉ። ግን አንተ ምን አትልም፣ አትፈራም፣ አትፈራም። ለምንድን ነው የማትፈራው? ተሸፍነሃል። ለምንድን ነው የማትፈሪው? በልዑል መጠጊያ ውስጥ በልዑል ጥላ ውስጥ ነው ያለ። በልዑል ጥላ ውስጥ ያለ ሰው ምን አይልም፣ አይፈራም። አያችሁ። ስለዚህ በዚህ ጥላ ውስጥ ካላችሁ በቀን የሚሄድ በሌሊት ከሚሄድ በምሽት ከሚሄድ ክፉ ነገር ሁሉ እንዳያገኛችሁ ብቻም አይደለም ይታያል፣ ግን እንዳትፈሩ ያደርጋችኋል። ለማ በዙሪያችሁ ያለው የአምላክ ጥላ፣ በዙሪያችሁ ያለው የአምላክ ኃይል ከእናንተ ጋር ያለው ደበቃችሁበት ዋሻ ተማመን ነው፣ ያስጥላችኋል። ዛሬ ልንገራችሁ። ስለዚህ በእውነት የምታመኑበትን አምላክ ራሳችሁ ለእሱ ስጡት፣ እሱ ያስመልጣችኋል። ክፉ አያገኛችሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ድረስ ያው ነው። አስተውሉ።
እንድታስተውሉ እፈልጋለሁ። በልዑል መጠጊያ የሚኖር ሰው የሚያገኘው በረከት ነው። በልዑል ውስጥ ደግሞ አለው፣ በሱ ጥላ ውስጥ አለው፣ በሱ ዋሻ ውስጥ አለው ካላችሁ ልትታመኑ ይገባል። ከታመናችሁ ደግሞ እሱ ያስመልጣችኋል። እሱ ከአዳኞች ያስመልጣችኋል። ከሚያስደነግጥ ነገር ያስመልጣችኋል። በቀን የሚሄድ፣ በሌሊት የሚሄድ፣ በምሽት የሚሄድ ከክፉ ነገር ሁሉ ይጠብቃችኋል። በእሱ ስር ከሆናችሁ፣ እዛ ውስጥ ሆናችሁ ግን በገንዘባችሁ የምትታመኑ ከሆነ፣ በእውቀታችሁ የምትታመኑ ከሆነ ጥላውን ንቃችሁታል፣ ክንፉን ንቃችሁታል። አይታችኋል። ኢየሱስ ጌታ። ስለዚህ በእሱ ጥላ ስር ካለን እነዚህ በረከቶች የኛ ናቸው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ድረስ ያድናል። ሻሎም ሻሎም። ቻው።